ትክክለኛ ስሟ በአማርኛ የባሌ ጦጣ ነው የምትባለው። በኦሮምኛ ግን በአካባቢ ቋንቋ ቃማሌ ነው የምትባለው።
I named Harenna Harenna. She was born here in Ethiopia, so this is her home and where she's been raised so far.
የዛሬው ጉብኝታችን ዓመቱን ሙሉ ጉምና ጭጋግ በማይለየው ስፍራ ውስጥ ይሆናል። በሄድንበት ሁሉ ጉም እየተቀበለን ጭጋግ ይሸኘናል። ከባሌ ተራሮች ብሔራዊ ፓርክ አምስት ዋና ዋና የጉብኝት ዞኖች አንዱ የሀረና ደንና አካባቢው ነው። የጌሴን ሳራማ ምድር፣ የሳነቴን ሜዳማ ስፍራና የቱሉ ዲምቱ ቆይታውን የሚቋጩት ጭጋግ ውስጥ ገብተው ነው። ስፍራው በኢትዮጵያ ውስጥ ዓመቱን ሙሉ ጭጋግ የማይለያቸው አካባቢዎች ምድብ ውስጥ የገባ ነው። ዘወትር ከዜሮ በታች የሚመዘገበው አየር ጸባዩ ዝቅተኛ ሲባል ይህንን ተቋቁሞ ለሚበቅሉ እጽዋት ግን ከፍ ከፍ እንዲሉ አስተዋጽኦ አድርጓል።
አሁን ያለንበት ቦታ የሳነቴን አምባ ጨርሰን ወደ ሀረና ጫካ የምንሸጋገርበት ቦታ ነው። እዚህ ቦታ ላይ የምናገኛቸው እጽዋቶች ኤሪካ ወይም አስታ የምንላቸው ነው። ግን በጣም ገራሚ አስታዎች ናቸው። ከሌሎች አስታ የሚለዩት በሌላው ዓለም እንደዚህ አይነት አስታዎች የሚታወቁት shrub ሆነው ነው፣ ቁጥቋጦ ሆነው ነው የሚያድጉት። እዚህ ግን እንደ ትልቅ tree፣ እንደ ትልቅ ዛፍ አድገው ነው የምናገኛቸው። Even አንዳንዴ እስከ 5 ሜትር አድገው የምናገኝበት ሁኔታ አለ። ከዚህም በተጨማሪ እነዚህ አስታዎች እነዚህ እንደ ትልልቅ ዛፍ ሲያድጉ ለሌሎች እንደ mosses እዛው ላይ የተጣበቁ አረንጓዴ ነገር እንደምታዩት ከላይ ደግሞ የተንጠለጠለ እንደ ሽበት የሚመስል እነዚህ ሁሉ የንጹህ አየር መገለጫ የሆኑ ናቸው።
የእጽዋቱ መንደር በአካባቢው እንደ ፍል በሚበዙ አነስተኛ ምንጮችም የታጀበ ነው። ከባሌ ተራሮች ብሔራዊ ፓርክ የመጀመሪያ ጉብኝት ስፍራ ዲንሾ ጣቢያ 85 ኪሎ ሜትር ርቀት እንደተጓዙ ሪራ ጭጋጉን እንደምንም እያሸነፈች ብቅ ትላለች። ሪራ ከባሌ ዞን ገጠራማ ከተሞች አንዷ ስትሆን በጭጋጋማውና በውርጫማው የባሌ ዞን ክልል ውስጥ በመሆኗ በውርጫማነቷ ትታወቃለች። ሪራ ሌላው የምትታወቅበት ነገር ጎመኗ ነው። ባሌ የመጣ ጎብኚ ወደ ሀረና ደን ሲያቀና የሪራን ጎመን ሳይቀምስ አያልፍም ነው የሚባለው። ሪራ ውስጥ ያሉ የምግብ ቤቶችም ለእንግዶች ምግብ ሲታዘዙ በቅድሚያ የሚጠሩት ጎመን በቂጣ ሲሉ ነው።
አንዳንድ ቱሪስቶችን በዚህ መንገድ ስለሚያልፉ ሀገሪም በዚህ እቺ ሆቴል ተሰርቶ የሚበላ ነገር እዚህ ተሰርቶ ህብረተሰቡን በዚህ ላይ ተጠቃሚ ነው።
ጎመን እዚህ እንሰራለን። ለቱሪስቶችና ለእንግዶች እናቀርባለን።
እንግዲህ ከዚህ በኋላ እንግዳ እዚህ መጥቶ እረፍት ከወሰዱ በኋላ ሀረና forest ለመጎብኘት እንሄዳለን። የሚጎበኘው ነገር ደግሞ ይሄ forest ኡ በጣም ቆንጆ በጣም የሚያምር ቦታ ያለው ባሌ monkey ከባሌ ብቻ የሚገኘው እዚህ ጫካ ውስጥ የ bamboo forest ውስጥ ስለምትገኘው በጣም ድንቅ ስለሆነ አገሪቱ ራሱ ከአገሪቱ ራሱ እዚህ ባሌ ብቻ ነው የምትገኘው። ባሌ monkey ነው የምትባለው። ስለዚህ ብዙ ፏፏቴዎች፣ ብዙ ተራራዎች ለውበት በጣም የሚመች ለመጎብኘት ለቱሪስቱና ለአገር ሰው ራሱ በጣም የሚያደንቅ ነገሮች ብዙ ነገሮች አለ እዚህ forest ውስጥ። ስለዚህ እኛ አሁን ወደ ፏፏቴው ወደ ቀርከሃ እንሄዳለን ጉብኝታችን።
ከሪራ በኋላ በእግር ከሆነ ከአንድ ሰዓት ባነሰ ጉዞ፣ በመኪና 30 ደቂቃ ባልበለጠ ጉዞ ከሀረና ደን አንዱ መገለጫ ወደ ሆነው የቀርከሃ ጉዞ ጋር ይገናኛሉ።
አሁን እየሄድንበት ያለው የሀረና ደን ውስጥ የሚገኝ ጥቅጥቅ ያለ የቀርከሃ ጫካ ነው። እዚህ የቀርከሃ ጫካ ውስጥ ወደ ሶስት ፏፏቴዎች እናገኛለን። የመጀመሪያው ሁለት መንትያ ፏፏቴዎች ናቸው። በጉግሳ ወንዝ ላይ ነው የሚገኙት። በመቀጠል ደግሞ አንድ ሌላ ፏፏቴ እናገኛለን። ይሄ አንደኛው የባሌ የቱሪዝም ምርት የምንለው ነው። እንዳየው መንገዶቹ በጣም ትንሽ steep ወይም አስቸጋሪ ስለሚሆኑ አብዛኛውን ጊዜ ምንድነው የሚደረገው? እንደዚህ አይነት የቀርከሃ ሽመሎች ተዘጋጅተዋል። እነዚህ የቀርከሃ ሽመሎች ለእንግዶች ይሰጣሉ። በተለይ ትንሽ ጉልበታቸው ያስቸገራቸው፣ እድሜያቸው ገፋ ያለ እዚህ ጋር ወድቀው ሌላ አይነት ነገር እንዳይፈጠር እንደዚህ አይነት ዱላዎችን ይጠቀማሉ።
ወደ ፏፏቴ እየሮጥን ነው።
እዚህ አካባቢ የተጀመረው የቀርከሃ ጉዞ እስከ 12 ኪሎ ሜትር ድረስ ያስኬዳል። የቀርከሃ ደንን አካሎም ከፓርኩ አንዱ የድንኳን መትከያ ስፍራ ቃጫ ላይ ያበቃል። የጎብኚ ጉልበት እዚህ አካባቢ ሊፈተን ይችላል። ሪራ ላይ የተመገቡት የጎመንና ቂጣ ስንቅም ሊታወሰውት ይችላል። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል ይባላል። የሪራ አካባቢ ነዋሪዎች ግን ጎመን እየበሉ ዳገቱንም ቁልቁለቱንም ሲያያዙት የሚደርስባቸው የለም።
ከሪራ ቃጫ የቀርከሃ የጉዞ መንገድ የምንለው ነው። በዚህ በጉዞ መንገድ ውስጥ ከ10 በላይ ፏፏቴዎች እናገኛለን። የመጀመሪያ ፏፏቴዎቹ በጉሳ ወንዝ ላይ ነው የምናገኛቸው። እነዚህ በጉሳ ወንዝ ላይ የምናገኛቸው ፏፏቴዎቹ የመጀመሪያዎቹ ፏፏቴዎቹ መንታ ፏፏቴ እንላቸዋለን። እሱን ካለፍን በኋላ ለብቻው የቆመ ትልቅ ፏፏቴ እናገኛለን።
የጉሳ ፏፏቴም ከላይ ቁልቁል እስከ 5 ሜትር ድረስ ወደ ታች ወርዶ በእግዜር ድልድይ አልፎ ጉዞውን ይቀጥላል። በጉሳ ፏፏቴዎች መንደር ኢትዮጵያ ውስጥ በበርካታ አካባቢዎች እንዳለው ሁሉ እዚህም የእግዜር ድልድይ የሚባል አለ። የእግዜር ድልድይ እየተባሉ የሚጠሩት በርካታ አካባቢዎች ድልድዮቹ በተፈጥሮ ቀያሽነት ውሃ እንዲያሳልፉ ወይም ሰው እንዲራመድባቸው ሆነው ስለተገነቡ ነው ይባላል። ከቀርከሃ ደን መካከል የሚበቅሉ አንዳንድ እጽዋት ዓይንን ያዝ ከማድረግ ባለፈ የተለየ የተፈጥሮ ቅመምነት አላቸው።
እኛ ዛፉ ከዚህ ከጀርባ የሚታየው Schefflera volkensii ነው የሚባለው በእንግሊዘኛ፣ በአማርኛ ደግሞ የዝንጀሮ ወንበር ይባላል። በኦሮምኛ ገተሜ ይባላል። የሱ ጥቅም አበባ የሱ አበባ ንብ ይበላል። ከሱ ንብ ሲበላ ማሩ ያመርታል ንቡ። እሱ በጣም ጥቅም አለ እኮ። የሱ ማር ደግሞ ነጭ ይላል ከሌላ አበባው በጣም ነጭ ይላል እኮ፣ በጣም ነጭ ነው። ወለላው ነው ደግሞ እንደ ሌላ ማር አይረጋም።
በቢጂአይ ኢትዮጵያ የቀረበ በረቀቀ ጥበብ ከልዩ ካራሜል ብቅል የተጠመቀ ፈካ ብሎ ጠየም ያለ ባለግሩም ድንቅ ጣዕም አዲስ ቢራ አምበር ቢራ ለጠነከረ ወዳጅነት። አምበር ቢራ ከመጀመሪያው ቅምሻ እስከ መጨረሻው ጠብታ ድረስ በልዩ ጣዕሙ ያስደስቶታል።
ለልባዊ ጓደኝነት፣ ለዘለቀ ወዳጅነት አምበር ቢራ።
ይህንን መንገድ እየተከተልን ስንሄድ ጥቅጥቅ ያለው የቀርከሃ ጫካ ውስጥ ነው የምንሄደው። ፀሐይን ለማየት ራሱ በጣም ያስቸግራል ቀና ስትይ እና በዚህ አጋጣሚ ውስጥ የባሌ ዝንጀሮ በባሌ ብቻ የምትገኝና ይህንን ቅጠል ነው የምትበላው። ይህንን ሹቱን እየበላች ነው የምትኖረው። እሷን ዝንጀሮ የማግኘት እድላችን ሰፊ ነው።
የባሌ ዝንጀሮ የታወቀችው ከቅርብ ዓመታት ወዲህ እንደሆነ መረጃዎች ያመለክታሉ።
አንዳንድ ምንጮች እንደ አውሮፓውያን አቆጣጠር ከ1902 ጀምሮ ነው የታወቀችው ይላሉ። ከባህር ወለል በላይ ከ2200 እስከ 3400 ሜትር ከፍታ ድረስ መኖር ይስማማታል። የምትገኘው በኢትዮጵያ ውስጥ ብቻ ሲሆን ከኢትዮጵያም በባሌ ተራሮች ብሔራዊ ፓርክ ውስጥ ነው። በፓርኩ የመጨረሻ ክልል የሀረና ደን አካል የሆነው የቀርከሃ ጫካ ውስጥ የባሌ ዝንጀሮ መኖሪያ መንደሯን መስርታለች። የዝንጀሮን ስያሜ በተመለከተ የተለያዩ መረጃዎች አሉ። አንዳንዶቹ የባሌ ጦጣ ይሏታል። ታዲያ ትክክለኛ መጠሪያዋ የቱ ነው?
ትክክለኛ ስሟ በአማርኛ የባሌ ጦጣ ነው የምትባለው። በኦሮምኛ ግን በአካባቢ ቋንቋ ቀማሌ ነው የምትባለው። ስለዚህ የሳይንሳዊ መጠሪያዋ Cercopithecus chlorocebus ነው የምትባለው። ቅርብ በተደረገው የዲኤንኤ ወይም ደግሞ genetic analysis በሚባለው ጥናት የተረጋገጠ ነው። አወዛጋቢ ነበረ። አንዳንዶቹ ሌሎች የጦጣ ዝርያዎች አሉ፣ vervet monkey የሚባሉት ከነሱ ጋር በጣም ተቀራራቢ ስለሆነች በዝርያ ደረጃ ወይም ደግሞ በ species ደረጃ taxonomically አያስቀምጧትም ነበር። በቅርብ ግን ስለዚህ በንዑስ ዝርያ ነበር የሚያዩት። እንደዛም በመሆኑ Cercopithecus aethiopicus ጀምጀሜንሲስ ብሎ ነበረ የሚጠሯት። ጀምጀሜንሲስ ብሎ ከምንድን ነው የመጣው? ቀደም ሲል ይችን ጦጣ ያገኘው ተመራማሪ ጀምጀም የሚባለው ተራራ በዚህ በአዳባ አካባቢ ነበረ ነው የሚባለው። እዛ አካባቢ ነው ለመጀመሪያ ያያት ቆይቷል። ከዛ ተነስቶ ነው Cercopithecus aethiopicus ጀምጀሜንሲስ ብሎ የሰየማት በንዑስ ዝርያ። አሁን ግን በቅርቡ በተደረገው ጥናት ንዑስ ዝርያ ሳትሆን ራሷን ችላ ሙሉ ዝርያ ወይም ደግሞ species በሚባለው ደረጃ taxonomically መድባለች። ስለዚህ ትክክለኛ ሳይንሳዊ ስሙ አሁን Cercopithecus chlorocebus ተብላ ነው የምትታወቀው። በተደረገው አሰሳ በፓርኩ ውስጥ ብቻ 1400 ያህል ሊገኙ እንደሚችሉ ተገምቷል። ይሄ ማለት ትክክለኛ ላይሆን ይችላል። ምክንያቱም ካልኩት አንጻር ቦታው በጣም አድካሚ ነው። ዞሮ ዞሮ ያን ያህል ሊኖሩ እንደሚችሉ ተገምቷል። ከዚህ ያላነሰ ከፓርኩ ክልል ውጭ ባሉት ቦታዎችም ያው ቀደም ሲልም እንዳልኩ ቀርከሃውን ተከትሎ ባሉት ደኖች ውስጥ ሊኖሩ እንደሚችሉ ይገመታል። ይህ ቁጥር እንግዲህ ብዙ ነው ማለት አይደለም። ምክንያቱም ይህች ጦጣ የምትገኘው ከዓለም ላይ እዚሁ ቦታ ውስጥ ነው። ይሄ ቁጥር ማለት በ conservation አነጋገር እጅግ እጅግ አነስተኛ ቁጥር ነው። Even 5000 6000 ራሱ እንኳን ቢሆኑ ትልቅ ቁጥር የሚባል አይደለም ያሉት እዚሁ።
የሀረና ደን የቀርከሃ ጫካ 77% የሚሆነውን የባሌ ጦጣ ምግብ ያዘጋጃል። የጦጣዋን አመጋገብና ማህበራዊ አኗኗር በተመለከተ ጅምር ጥናቶች አሉ። እስከ ዛሬ የተገኙ መረጃዎችን በማጠናከር ስለ ባሌ ጦጣ እና አኗኗር እንዲሁም የተለየነቷ ጥቂት ማለት ይቻላል።
በአንድ ላይ የሚኖሩ ናቸው፣ ተነጣጥሎ የሚኖሩ አይደሉም። አንዱ group ማለት አንድ ቡድን እስከ 80 90 ድረስ የተለያዩ እድሜ ክልል ውስጥ ያሉትን እና ሁለቱንም ጾታዎች አንድ ላይ በአንድ group ውስጥ ከአንድ በላይ ወንዶች የሚገኙበት፣ ከዛም ብዙ ሴቶች እና ህጻናቶችም አጠቃላይ የሚገኙበት በእንደዚህ አይነት መልኩ ይኖራሉ። ስለዚህ ማህበራዊ አኗኗራቸው ማህበራዊ ነው፣ ተነጣጥሎ አይደለም የሚኖሩት። የሚመገቡት ከዚሁ ጋር ያይዤ ቀርከሃ ቅጠል ነው፣ በአብዛኛው የቀርከሃ ቅጠል ነው። ከዛ ውጪ ግን ሌሎችንም የእጽዋት አይነቶች ሊበሉ እንደሚችሉ ታይተዋል። ግን በአብዛኛው የቀርከሃ ቅጠል ነው የሚመገቡት።
ይህቺ እንስሳ እዛ ውስጥ እንዳለች ቀደም ሲል በ1986 ዓመተ ምህረት በተደረገው ጥናት ከአዲስ አበባ ዩኒቨርሲቲ ጋር ይህችን የምትመስል እንስሳ በሀረና ደን ውስጥ እንዳለች ተመዝግቧል፣ ግን አልተረጋገጠም። ከዛ በኋላ ደግሞ ፓርኩ አላያትም፣ በመሆኑም ጠፍታለች የሚል ድምዳሜ ተደርሶ ነበር። በ1997 ዓመተ ምህረት ባደረግነው አሰሳ፣ በድጋሚ ባደረግነው አሰሳ ይቺ ጦጣ በስፋት የሀረናን escarpment ተከትሎ ባለው ጥቅጥቅ ብሎ ባለው ቀርከሃ ውስጥ እንደምትገኝ አረጋግጠናታል ማለት ነው።
ይህች ጦጣ ከኢትዮጵያ ውጭ አትገኝም። በኢትዮጵያ እስካሁን የታየችውም የባሌ ተራራን ተከትሎ ባለው የቀርከሃ ደን ውስጥ ነው። የሀረና ደን ተረተር ተከትላ እስከ ሲዳሞ ድረስ አለች። ሌላ ቦታ መኖሯ ግን አልተረጋገጠም ይላሉ ባለሙያው።
በ primate ደረጃ ሁለት endemic ኦች ናቸው ኢትዮጵያ ውስጥ ያሉን። አንደኛው ጭላዳ baboon ነው በሰሜን በኩል ያለው። ሁለተኛዋ ግን እችኛዋ ባሌ monkey ጦጣ ነች እዚህ ፓርክ ውስጥ ያለችውና የትም ዓለም ላይ ስለማትገኝ የምትገኘው እዚህ ፓርክ ውስጥ ብቻ ስለሆነ ትልቅ ድርሻ አላት ብለን እናስባለን።
የባሌ ጦጣ እንደ ቀይ ቀበሮ ሁሉ በመጥፋት ላይ ካሉት ብርቅዬ የኢትዮጵያ እንስሳት ውስጥ ተመድባለች። ተመራማሪዎች የተገኘችበትን ዓመት ቅርብነት፣ የታየችባቸውን ጊዜያት አይጠገቤነት ግምት ውስጥ አስገብተው ከመታየቷ መጥፋቷ እንዳይሆን መጠንቀቅ አለብን ይላሉ።
ጦጣ አሁንም ብዙም አትታወቅም። ገና አሁን ተመራማሪዎች በእርግጥ እየገቡበት ነው ያሉ። አዲስ አበባ ዩኒቨርሲቲ ምርምሩን በዚህ ጦጣ ላይ በከፍተኛ ሁኔታ ለማካሄድ እየተንቀሳቀሰ ነው ያሉ። PhD ተማሪዎች፣ የ masters postgraduate ተማሪዎች እነዚህ ሁሉ አሁን አሁን ወደዚህ መስክ እየተሳቡ ነው ያሉት። ግን ያ ማለት በቂ ነው ማለት አይደለም። እዚህ በቅርቡ መደወላቡ ዩኒቨርሲቲ አለ። ስለዚህ ለብዙ ተመራማሪዎች ክፍት ነው። አሁን ምንም የተሰራ ነገር የለም። ማህበራዊ አኗኗራም አሁን ቅድም የገለጽኩትም ጠለቅ ያለና ሰፊ ነገር የሚታወቅ አሁንም የለም። Ecology ብዙ ነገር የሚታወቅ ነገር የለም። ስርጭታቸው ራሱ አሁን ቢሆን አሁንም በደንብ ያልተሰራ ስራ ነው። ስነ ህይወታዊ ሁኔታዎች ምንም የሚታወቁ ነገሮች የሉም። ስለዚህ በአጠቃላይ የተነካ ነገር የለም በዚህ endemic ወይም ደግሞ unique በሆነች ዝርያ ላይ እና በርካታ ተመራማሪዎች ወደዚህ መስክ ገብቶ ሰፊ ስራ ሰርቶ ከዚህ ውጤት የሚገኘው ደግሞ ለቱሪዝም promotion ኑ በሚያግዝ መልኩ ተቀምሮ promotion ኑ ተሰርቶ ጦጣዋ ከቱሪዝም መስህብነት ፓርኩ ከቱሪዝም መስህብነት ያለውን ትልቅ ድርሻ ከማጉላት አንጻር የበኩሏን አስተዋጽኦ እንድታደርግ ሁሉም እንዲረባረብ እመኛለሁ።
ሪራ አካባቢ የምትገኘው የባሌ ጦጣ እስከ ቃጫ በሚዘልቀው የቀርቃ ደን ውስጥም ትቀጥላለች። የቀርቃ ጉዞም ከሪራ ቃጫ ይዘልቃል።
ይህ campsite ኡ እንግዳ መጥቶ ድንኳን የሚተክልበት ቦታ ነው። እንግዲህ ዛሬ ጉም ሆኖ አስቸግሮ ነው እንጂ ከፊት ለፊቱ የሚታየው ጉሹረሌ ተራራ ይባላል። ይሄ ካምፕ በውሃና በተራራዎች የተከበቡ ነው። በጣም ዛሬ ዳመና ሆነ ስለ አይታይም እንጂ በጣም የሚያምር ቦታ ነው። ብዙ እንስሳቶች እዚህ አካባቢ አለ፣ እንደ ባሌ ዝንጀሮና ጉሬዛ የሚባል እዚህ ካምፕ በጣም ይታያል።
ይሄ camp site ቃጫ ይባላል። ይሄ አንደኛው በደን የተከበበ የድንኳን መትከያ ቦታ ነው። ከፊት ለፊት ላይ ገሽራሌ የሚባል ተራራ አለ። እንግዶች እዚህ ከመጡ ካረፉ በኋላ ትንሽ ፀሐይ ካለ ከሰዓት ላይ እግራቸውን ማንቀሳቀስ የሚፈልጉ እንግዶች ስለሚኖሩ ይሄ ገሽራሌ ተራራን ከ1 ሰዓት እስከ 45 ደቂቃ በሚፈጅ ጉዞ ደርሰው የባሌ ዝንጀሮን ፈልገው መመለስ ይችላሉ። ይሄ አንደኛው የሚያምረው የቃጫ camp site ነው። ቅድም እንደጀመርነው በቀርከሃ ውስጥ መምጣት ችለናል። ይህንን የ3 ሰዓት የ4 ሰዓት 4 ሰዓት ያህል ተጉዘናል። እዚህ ጋር ነው የዚህ የቀርከሃ ጉዞ የሚያበቃው።
የሀረና ደን የባሌ ተራሮችን ብሔራዊ ፓርክ ሰፊ ደቡባዊ ክልል ይዟል። በኢትዮጵያ ውስጥ ጭጋጋማው ጫካ እየተባለ ነው የሚጠራው። ውርጫማው ደን የሚሉትም አሉ።
የዚህ የከፍታ መለያየት ብዙ የተለያዩ vegetation zone ኦችንና የተለያዩ የመሬት ገጽታዎችን ፈጥሯል። ከዚህ በስተጀርባ አሁን የሚታየው ወደ ሀረና forest፣ ሀረና escarpment አካባቢ ነው እና እነዚህ forest ኦች ከፍተኛ ጠቀሜታ አላቸው ከ resource ባሻገር ማለት ነው።
ደኑ የአየር ጸባይን ሚዛናዊነት ከመጠበቅ ባለፈ ያለው የሕክምና ሀብት እምቅ ነው ይባላል። እንደ አውሮፓውያኑ አቆጣጠር ከ2006 ጀምሮ በባሌ ተራሮች ብሔራዊ ፓርክ ውስጥ እየተደረጉ ባሉ ጥናቶች መሰረት 3 የመድኃኒት እጽዋት ተለይተው ከፓርኩ ወጥተዋል። ከመድኃኒቶች መካከል ድብርትን ያስወግዳል የተባለው አንዱ ነው። እጽዋቱ ከዚህም ሌላ እንስሳትን በማኖር በጥሩ ቤትነታቸው ይታወቃሉ።
በተለይ ወደ ሀረና ጫካ ውስጥ በሚገባ ሰዓት ላይ በኢትዮጵያ ውስጥ ብቻ የሚገኙ እጽዋቶችን የምናገኝበት ቦታ ነው። ለምሳሌ እንደ አምጃ ወይም Hypericum revoltum ወይም Saint John's wort የሚሉት ዛፍ አለ። ወይራ ታገኛለሽ፣ ዝግባ ታገኛለሽ። ወደ ታች ደግሞ እየወረድሽ በሄድሽ ሰዓት እንደ ዋርካ የመሳሰሉ ዛፎችን ታገኛለሽ። እነዚህ ዛፎች ትልቅ ጥቅም አላቸው ለአካባቢው ማህበረሰብና የተለያዩ ቀፎችን በመስቀል ማር የሚጠቀሙበት ሁኔታ አለ።
ከሪራ ወደ ደሎመና ከተማ ሲያቀኑ በመንገዶ ላይ ብቻ 62 ኪሎ ሜትር ያክሉን የሚያጅቦት የሀረና ደን ነው። በደኑ የተመሰጡ ወላጆችም የልጃችን ስምማ ከዚህ ውጪ መሆን የለበትም ብለዋል።
I named Harena Harena. She was born here in Ethiopia, so this is her home and where she's been raised so far.
ሀረና ብዬ ሰይሜያታለሁ። ኢትዮጵያ ውስጥ ስለተወለደች ይህ ለሷ የተወለደችበትና የምታድግበት ቤቷ ነው።
When we asked around what is the meaning of Harena, people have said in Oromifa it means good harvest or bountiful.
የሀረናን ትርጉም በተመለከተ የአካባቢውን ሰዎች ስንጠይቅ ሀረና ማለት በኦሮምኛ መልካም ሰብል ወይም የተትረፈረፈ ምርት ማለት ነው ተባልን። ስለዚህ እኛ ደግሞ ደኑን የህይወት ደን ብለን ጠራነው።
Also, we felt that we've been very privileged.
በባሌ ተራሮች ውስጥ ስንኖርና ስንሰራ በጣም ደስተኞች ነን። ከምንም በላይ ደግሞ የልጃችንን ስም ሀረና ማለታችን እንድንኮራ ያደርገናል።
And so in the future, when she is an adult and people ask, "Whoa, where did you get your name?"
ለወደፊቱ ሀረና ትልቅ ሰው ስትሆንም መቼም ስምሽ ከየት ወጣልሽ፣ ምን ማለት ነው፣ አስረጅን መባሉ አይቀርም። እናም ያኔ እሷ ስለ ሀረና ታወራለች። ይህ ማለት ደግሞ ሕይወቷን ሙሉ ደኑን ታስተዋውቃለች ማለት ነው።
Her forest and what she's named after.
ጥቁር እንጨት፣ ወይራ፣ ዝግባ፣ ዋርካና ብሳና የጫካው ታዋቂ እጽዋት ናቸው። በተለይ የጫካ ቡና የደኑ ዋና መታወቂያ ነው።
ይህ ቡና ከሌሎች ቡና ለየት የሚያደርገው ምንድነው? የጫካ ቡና ነው። በወፍ ዘራሽ የበቀለ፣ ዛፎች ስር የሚያድግ እና organic የምንለው ያልተነካካ የሆነ የቡና አይነት ነው። ይሄ ቡና አሁን ገና ነው ወቅቱ። የሚሰበሰብበት ወቅት ታህሳስና ጥር አካባቢ ላይ ነው የሚሰበሰበው። ጥቅምት፣ መስከረም ቀይ መሆን ይጀምራል። ታህሳስና ጥር ላይ ሙሉ ለሙሉ ይደርሳል። በቱሪዝም መልኩ ደግሞ ምንድነው እየተደረገ ያለው? ቱሪስቶች በታህሳስና ጥር ላይ የሚመጡ ቱሪስቶች ከመንደሩ ትልልቅ ሰዎች ጋር በመሆን ማሳቸውን እያዩ ብሎም ወደ ፓርኩ ያለውን ድንበር ላይ ያለውን የጫካ ቡና እየሄዱ እየጎበኙና እየለቀሙ ተመልሰው ቤት ውስጥ ከገቡ በኋላ የሚያፈሉበት ሁኔታ አለ። ይሄ አንደኛው የቱሪዝም product ነው። ይሄ ጫካን ቡናን ቀጣይነት ባለው መንገድ ከመጠቀም አንጻር የዚህ አካባቢ ሰው በእንደዚህ አይነት መልኩ ከቱሪዝም መልኩ ተጠቃሚ እየሆነ ያለበት ሁኔታ ነው ያለው።
የሀረና ደን ጥቅጥቅ ካለው መንገድ እየላላ እየላላ ሲመጣና የደኑ ክልል ሲያልቅ ደሎመና ከተማ ብቅ ትላለች። ደሎመና በጠረፍ ከተማነቷ ትታወቃለች።
ወደ ባሌ ተራሮች የመጣ ጎብኝም የሀረና ጫካን ጎብኝቶ ሲጨርስ ብቅ ብሎ ያያታል። ደሎመና ከተማ በሀረና ደን ዋና የምርምር ማዕከልነቷ ትታወቃለች።
Research ብዙ ሰዎች አሉ። ለምሳሌ ዛሬ አንድ አሜሪካዊት አለች። ዛሬ 7 ቀኗ ነው። ገጠሩ አበሮ እየሰራች ነው ለ6 ቀን። ከዛ በኋላ ደግሞ ወደ አንጌቱ አረና ጫካ ትገባለች። ካሁን በፊት ደግሞ አንድ አሜሪካዊ ሳይንቲስት ከአዲስ አበባ ዩኒቨርሲቲ ተልኮ መጥቶ ነበር። እንደዚሁም ከሆላንድ 11 ልጆች አዲስ አበባ ዩኒቨርሲቲ በአንድ ዶክተር የሚመራ ቡድን መጥቶ ያንን ጥናት አድርገው ሄደዋል። እና በተለያየ ጊዜ ብዙ ሰዎች ይመጣሉ። በግልም ከአዲስ አበባ ዩኒቨርሲቲም ከኦሮሚያም እየመጡ እያጠኑ ነው የሚሄዱት። በተለይ እዚህ አካባቢ ማይጠፋ ቤፍቲ የሚባል ዛፍ አለ። እሱም በማጥናት ብዙዎቹ ጠንካራና ረጅም ቆላ የሚቆጣጠር ዛፍ በመሆኑ ጫካ ውስጥ ገብተውም ጥናት አድርገዋል። እንደገና ጥንቃቄ እንዲደረግ ደግሞ ብዙ ነገር ማሳሰቢያ እየሰጡ ነው የሚሄዱ።
We have lots of research activities going on here. Bale is a very important park. It's a very important ecosystem.
በባሌ ተራሮች ላይ የምናካሂዳቸው በርካታ ጥናቶች አሉ።
As you know, like 80% of the land above 3,000 meters occurs in the Ethiopian highlands.
እንደሚታወቀው በኢትዮጵያ ውስጥ ካሉ ከ3000 ሜትር በላይ ከፍታ ካላቸው የብዝሃ ሕይወት አካባቢዎች መካከል 80% የሚሆነው በኢትዮጵያ ከፍተኛ ተራራዎች ውስጥ ያለ ነው።
So in terms of conservation and research, the Bale Mountains is an extremely important conservation and research area. We have lots of researchers who come from all over the world in so many different disciplines, many Ethiopian MSc and PhDs, but also European, American, all over the world.
ከነዚህም ተራራዎች መካከል አንዱ ደግሞ ባሌ ነው። ለዚህም ነው የአካባቢ ጥበቃ ላይ ያተኮሩ የጥናትና የምርምር ስራዎችን ለማከናወን የባሌ ተራሮች ለየት ያለ ትኩረት የተሰጣቸው።
And they come here because there is such an array of things to research here in this park.
So Frankfurt Zoological Society has a project in Bale, the Bale Mountains Conservation Project, and our overall aim is to protect the national park as well as to
የፕሮጀክታችን ዋና ዓላማ በአጠቃላይ ፓርኩን መንከባከብና የተፈጥሮ ሀብቱን ጠብቆ ማቆየት ነው።
conserve the natural resources which are providing ecological services and
ይህን ለማድረግ እዚህ እንቆያለን።
Ethiopian Wildlife Conservation Authority to make Bale prime national park in the whole of North Africa, which I think it can be, as well as to
የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣንም ፓርኩን በአፍሪካ አሉ ከሚባሉ ብሔራዊ ፓርኮች ውስጥ የማስገባት እቅድ ስላለው በእርግጠኝነት ይሳካል ብዬ አስባለሁ።
conserve the natural resources which are providing.
በተለይም ከፌዴራል መንግስት ጋር፣ ከቱሪዝም ሚኒስቴሩም ጋር፣ ከክልል ባህልና ቱሪዝም ቢሮና እንደዚሁም ከፍራንክፈርት እንደዚሁም ከዱርና ደን አራዊት ባለስልጣን ጋርም እየተሰራ ያለው ስራ በጣም እጅግ በጣም ጥሩ ነው። በተለይም ባለፉ 2 ዓመታት የተጀመሩ ጅምሮች እጅግ በጣም በዚህ ሴክተር ላይ ጥሩ ትኩረት ተሰጥቶት ጥሩ ስራ እና ጥሩ ጅምር ነው ያለው።
ቱሪስቶች ካለፈው አመት ዘንድሮ እየጨመረ ነው። ካለፈው 2 አመታት የዘንድሮ ጣሊያኖች፣ Americans፣ ሆላንድ፣ ፈረንሳይ ብዙ ሰዎች እየመጡ ነው። የሆቴል በዚህ ከተማ ትንሽ አናሳ ነው። ለምን ገና ቱሪስቶች ወደዚህ እየመጡ ነው። መስተዳድሩም እያሰበበት ነው። የስፖርት ድርጅት እንቅስቃሴዎች እንዲካፈሉ፣ ትልልቅ ስብሰባዎችም እንዲካሄዱ ባለ ሆቴሎችን እያበረታቱ ነው እና ለወደፊት እኛም ከተሰጠን ከዚህ +3 +4 ፎቅ ለመስራት በዝግጅት ላይ እንገኛለን።
ከዚህ ጋር ተያይዞ የአገልግሎት ሁኔታዎች በተለይም በሆቴል ጋር የሚያያዙ ነገሮች ባለሀብት እዚህ ውስጥ ገብቶ በተፈጠረለት ምቹ ሁኔታ የሆቴል ግንባታ፣ የተለያዩ ለቱሪስት ምቹ የሚሆኑ ሎጆችን የሚሰሩበትን እድል ክፍት አድርገን ለዚህም ጥሩ ጥሩ እና አቅም ያላቸው ባለሀብቶች እየቀረቡበት ያለበት ሁኔታ ነው። ይሄም በአጭር ጊዜ ውስጥ ይፈታል ብለን እናምናለን።
ቀጥሎ ከቆየንበት ከውርጫማው ባሌ ወደ ቆላማው ባሌ እንጓዛለን።